ወደ ሀረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ፣ አንሰን ነው አሁን
መጋዣ ውጣ ከዚህ። Mute አርጉት፣ block አርጉት።
ምን ባቷ ነው የኩላሊት ከተሰጣት በኋላ ላሽ የምትለው? ትመልስ።
ይኸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስልጣን መንፈስ ቅዱስ።
አባቴ ደብተር ነው እንዲያስከው? ምን ሆነህ ነው? ጥናት የበዛበት ተማሪ መስለህ።
እንዴት?
ፈታ እንዴ ለቀቅ አድርጋ አንዳም እንዴ? አባቴ ደብተር ነው እንዲያስከው?
እናየዋለን።
ምን ሆነህ ነው? ጥናት የበዛበት ተማሪ መስለህ።
ቺኮች ሲነዱ እናቴ
እንዴ ለቀቅ አድርጋ አንዳም እንዴ? ህፃን ልጅ አቀፈ እኮ ነው የሚመስለው። ኧረ እኔ ጌታ እንዲበል ምን ሆነህ ነው? ደብተር በዚህ ብትይዝ ይሄኔ አለማያ ዩኒቨርሲቲ ፕሮፌሰር ትሆን ነበር።
እንኳን ደስ አለ። የመጀመሪያው ተራማጅ፣ አስፋልቱ ገና አልደረቀም። የመጀመሪያው ተራማጅ መሆን ምን ተሰማ?
እንኳን አብሮ ደስ አለኝ። እኔ እኮ ደስ ይለኛል።
እዚህ ላይ በመራመድ ምን ተሰማ? የመጀመሪያውን ሳይ ሰው የለበትም፣ ብቻ ነው የምትራመደው።
ደስ ይለኛል። ደስታ ስለሰማኝ እኮ ነው።
ነው የምትራመደው?
አዎ።
በእውነት ማን ልበል ስምህን?
መስፍን ስዩም እባላለሁ።
መስፍን ስዩም። ተመልካቾቻችን፣ የአድዋ ስራ እንዲህ ቢያምርም፣ እንዲህ በግዙፍና በተዋበ አይነት ነገር ቢሰራም ባህሉን የጠበቀው የወቅቱ ዳንስ ይቀራል። ዳንሱ እኛ ጋር አለ። በዛ ጊዜ ሲወዛወዙት የነበረው ውዝዋዜ እያለ ነው። ምንድን ነው እስኪ?
አይ ምንም ምንም።
ግራ ገባ።
ባህሉ ዳንሱ እኔ ጋር አለ ብለኸኛል። ለተመልካቾች ንገራቸው፣ አሳያቸው።
ይኸው እያዩልኝ ነው። ህንጻ ምናምን ደስተኞች ነኝ። እኛ ሰርተን ደክመን እንደዚህ ለውጥ አምጥተናል። ስለዚህ የተመልካቾች ሁሉ፣ የአዲስ አበባ ሰዎች ሁሉ ምን እንደሚሰማ አላውቅም። በእኔ በኩል ቢሆን ደስታ ነው የሚሰማኝ።
My shoes comfort. My shoes comfort. You see? Number C.
ደቅ ነው ሲሰራ።
Shoes, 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 shoes.
ሴትዮዋ ራሱ እንደዚህ ያሰበው።
Comfort. Shoes good. Comfort.
እንዲ አጠባበቡ ላይ።
You see? Look. I'm enjoying. I'm enjoying.
ለምን ፊልም አታሰሩበት?
Number C. It's good.
እሳት እኮ ነው።
ሶስተኛ famous ጫማዬ፣ ሶስተኛ famous ጫማዬ። I liked number C.
አንተ።
አቤት።
ሰዓቱ ሳያልፍብኝ ልጠጣ በስመ አብ ልበልበት። ወደዚህ ሁን። በስመ አብ ሲባል
ይኸው በስመ አብ በሉ፣ ምን ችግር አለ?
ክንፍ ይዘህ አይሆንም። በስመ አብ ሲባል መልአኮች ክንፍ ይዘረጋል።
ከበሩ ላይ ወይ ጉድ!
እዚህ ሁን።
ይኸው ይኸው። እሺ።
አትጥረጉ፣ አቁም።
እሺ፣ ይኸው።
ሰብስብ መጥረጊያውን ወደ እሱ ወደ አንተ ጋር።
ይኸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ መንፈስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ መንፈስ ቅዱስ።
የምር እማማ ዝናሽ ደቅ ራሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ መንፈስ ቅዱስ። መንፈስ ቅዱስ፣ መንፈስ ቅዱስ ከኛ ይሁን።
አሜን አሜን አሜን።
ሮላንዶ ነሽ? ሮላንዶን ወደዋለሁ። ኳስ ተጫዋች ነው፣ ጎበዝ ነው። ሚስቱም አመራረጡ ችኩም ደስ ትላለች። ይመቸው ሮላንዶ። ምን ይለዋል የኔ ጌታ። ሮላንዶ ግን ትግሬ ይመስላል አይደል? ትግሬ ነው እንዴ? ናይ ናይ መቀሌ ሮላንዶ የሆነ ትግሬ ይመስለኛል ሳየው።
ትግሬ ያረግሽው?
I don't know።
እሺ።
የተናደደ ትግሬ አይመስላችሁ? እሱን ሳየው ትግሬ ነው የሚመስለኝ። ለምን እንደሆነ አላውቅም። ሄነሪን ሳየው ጉራጌ ይመስለኛል። ሮላንዶን ሳየው ደግሞ ትግሬ፣ ቆፍጣና ትግሬ ነው የሚመስለው ተኳሹ።
ሄነሪ።
መሲን ሳየው ደግሞ እንደው ፋኖ ይመስለኛል። መሲ ፋኖ አይመስልም? እኔ ነኝ እናንተም ይመስላችኋል።
ሜሲ ፋኖ።
የማንቸስተር ደግሞ ሮኒ ኦሮሞ አይመስላችሁም? ይሄ የተናደደ አብዲሳን ሁሉ ባይቀላ
The pressure increase or decrease? Yeah? Come again.
Increases. I think.
Yeah?
Increases.
ትልና decrease increase በአንዴ ታገኘ።
ለሁሉ ጓደኞቼ ነው የነገርኩት። Like ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprise።
እሱንም አታውቅም።
People are suffering, like የተሰቃዩ ነው። Like እንዴት ነው ፊታቸውን የሚያጠሩት፣ pure የሚያደርጉት ወይም አንድ አይነት color የሚሰጡት፣ ወይም እዚህ ጋር ጥቁር አለባቸው ወይም ግንባራቸው ሌላ color ነው ወይም የጥቁር የብጉር ጠባሳ ሙሉ ፊታቸውን ሞልቷቸዋል።
Lifebuoy ትላለች።
ጭንቀት ላይ ነው ለካ ሰው። That's when I noticed, like, okay, it's not about makeup ብቻ ሳይሆን ሰው ለካ እዚህ ጋር ምን ማድረግ እንዳለበት step ኡን አያውቅም። And then I started like በደንብ ሰው ጋር ስገናኝ ምናምን፣ ሴቶቹ ጋር ምናምን ሳወራ like የሚታጠቡትም ባገኙት ሳሙና ነው። Like ለመጀመሪያ ጊዜ የሰማሁት ራሱ።
አዳምና ሔዋን ምን ታስባለህ?
ውይ እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። አዳምና ሔዋን ውሸት ነው።
ስድስት ሰው ማለት?
ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ሆነው የተፈጠሩት።
ምን አልካቸው ስማቸው?
እዚህ ቆቦ ተራራ ስር ነው የተፈጠሩት ስድስቶቹ።
ቆቦ ማለት እዚህ ወሎ ውስጥ ቤተ አማራ።
አማራ ናቸው።
ወደ ሐረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ።
ቆቦ ተራራ ላይ ነው ያልከው?
አዎ፣ ስድስት ናቸው። ሁለት ጥቁር አጆና ጎ፣ ጎቢና ጎቦ ከቻይና፣ ሶሊና ሶሎ ከእስራኤል ነገድ ስድስቱ እንጂ አዳምና ሔዋን አይደሉም። ስህተት ነው። መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው?
አዎ፣ ሁሉ ነገር የዛ ጊዜ የሰው ልጅ ቁመት በጣም ረጃጅም ነበር፣ እስከ
20 ሜትር ቁመቱ።
ገበላው አስተኔ የነበረ ማለት ነው። የሰው ልጅ እንቁላል የሚጥል ከሆነ ገበላው አስተኔ ነው።
አዎ፣ ከዛ በኋላ ተረግመው እስከ 20 ሜትር የሚያክለው ቁመታቸው ተረግመው በ10 እጥፍ ይነሱ አለ አምላክ። በ10 እጥፍ አንሰን ነው አሁን ተረግመው።
መጋዣ ውጣ ከዚህ፣ mute አርጉት፣ block አርጉት።
ምን ባቷ ነው የኩላሊት ከተሰጣት በኋላ ላሽ የምትለው? ትመልስ፣ thank you ትመልስ ለምትሉ እንደ የምሬን ነው የምላችሁ። እኔ ሴት ነኝ ብዬ አላግባብ ከማይሆን ሴት ጋር አልቆምም። ወይ መልክ የላት ወይ ጸባይ የላት፣ በዛ ላይ ውሸታ social media ላይ የሚያክል ትልቅ ግድንግድ ላይ ሆነን አብረን ነን አደለንም ብሎ ወጥቷል። አንቺ ግድንግድ ሌባ፣ ሁለት ግራይ ቅማል ቅርጽ ባፋን ሁሉ ሀጠራው ምንድን ነው የምትመስይው አንቺ? ከየት ነው ራሱ የሱዳን እንጂ የአበሻ የኢትዮጵያ ዜጋ ራሱ አትመስይም። ምን ቅማል ቅርጽ ናት በእግዚአብሔር ባለጌ። ደግሞ social media ላይ መውጣትሽ ምን ብሎ ነው ያቀረበስ? የኩላሊት ሌባ ነው ርዕሱ ምንድን ነው የሚለው? ሰይፉ ፋንታሁን ጋር ምንድን ነው ርዕሱ?
አሰጣ ኮተታ አነዳሃለሁ። አንጎልክን ነው የማስፈነጥርልህ በሽጉጥ ባገኘሁት። ምንም ምንም ርህራሄ የለ። ሂትለር በልህ ባሲር ነው የምቀቅልህ። አሰጣ።
አረ ቤኪን አስገቢው እና ጉዱ ሊያው። Thank you so much። አበባ ሰጠኝ እኮ፣ አበባ ሰጠኝ ሰጠኝ። Thank you so much። አዎ ፈምሶብኛል። በእኔ በጣም ነው የፈመሰብኝ። ቤኪ በጣም በእኔ ፈምሶብኛል እና ይክፈለኝ ይክፈለኝ። እኔ የገረመኝ ነገር ቢኖር እኔ የማገባው ቆንጆና ጎረምሳ ነው፣ እኔ አሮጊት ነኝ እንዲህ የሚለው በጣም በቃ እኔ እውነቴን ነው። ራሱ በጠላና በጠጅ አጥበዋለሁ። ቢመጣ እኔ ቤት በጠላ በጠጅ ነው የማጥበው ስላፈመሰኝ። እኔ በጣም ነው የሚወዱኝ። ኮተቤ ደጃዝማች ወንድይራድ የተማርኩትኝ አሻሮ ስቆላ ከትምህርት ቤት መልስ ደብተሩን አላየውም፣ ወደ አሻሮ ገባለሁ። 10ኛ ክፍል ስፈተን ሌሊት ወጥ ስሰራ አድሬ ጠዋት 10ኛ ክፍል ፈተና ልፈተን እንዲድፍት እያልኩ እንደዚህ ድፍት እያልኩ እኔ ሀገሬ ነበር መምራት እንፈልግ የነበረ፣ ፕሬዝዳንት ነበር መሆን እንፈልገው። ያሻሮ ፕሬዝዳንት ሆኜ ቁጭ ነዋ ይጀግነዋ። ስምንተኛ ክፍል ስፈተን ምን እንዳረኩ ልንገራችሁ። ሰበር ዜና። ስምንተኛ ክፍል ስፈተን ምን አረኩ መሰላችሁ? ቆምኩኝና ጎበዝ ተማሪ አለ። በጣም ጎበዝ፣ በጣም ነው የምፈራው። በጣም ነገረኛ ነኝ፣ በጣም ኃይለኛ ነኝ። እንዲቆምኩኝና ተመልከቱ እንግዲህ 10ሩን እንዲያይና ሸምደድ አድርጌ እየኮረጅኩ ሸምደድ አድርጌ ደቅ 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 ነቅንቄ ወጣሁ። ለጓደኛዬ ሳስኮርጀው እሱ ደግሞ ዘጭ። እኔ በአንዴ ሸምደድ እንደዚህ አንደኛ ሁለተኛ ሻት። ከዛን አስተማሪው ቁጭ በይ ምናምን ሲል፣ አንተ ስርዓትን ያዝ። ኧረ teacher፣ ኧረ እሷ እኮ ኃይለኛ አይነት እንፈራታለን። ስምንትን ያለፍኩት እንደዛ አድርጌ ነቅነቅ የወጣሁት።